ሰላም ሰላም ውድ አድማጮቻችን፣ ይህ የስፖርት ነው። በአዳዲስ የስፖርታዊ መረጃዎች ተመልሼ መጥቻለሁ። በዛሬው ፕሮግራማችን የዝውውር መረጃዎችና ነገ ማንቸስተር ዩናይትድ የሚያደርገው ተጠባቂ ጨዋታ አለ። በኦልድትራፎርድ ምሽቱን የሚደረገው ከበርንሌ ጋር ጠንካራ ፉክክር የሚያደርጉበት ነው የሚሆነው። እንግዲህ ሩበን አሞሪም በማንቸስተር ዩናይትድ ቤት በአሰልጣኝነት እንደሚቀጥሉ ተናግረዋል። ማለት እንግዲህ ጨዋታቸውን የማያሸንፉ ከሆነ ውድ አድማጮቻችን አጣብቂኝ ውስጥ የሚገቡ ነው የሚሆኑት። ማንቸስተር ዩናይትድ ከበርንሌይ ተጠባቂው ፍልሚያ በእናንተ እይታ ውድ አድማጮቻችን ማን ያሸንፋል ብላችሁ ታስባላችሁ? የውጤት ግምታችሁን አስቀምጡልኝ። ስለዚህ ጨዋታ በሰፊው የምናየው ይሆናል። ሌላኛው የሚሆነው ደግሞ ዝውውር መረጃዎች ነው። ውድ አድማጮቻችን አሁን ቅርብ ሰዓት በወጡ መረጃዎች መሰረት ራስመስ ሆይላንድ እንግዲህ ወደ ናፖሊ የሚያደርገውን ዝውውር እየተጠናቀቀ ነበር። ነገር ግን አርቢ ሌፕዚግ ይህንን ዝውውር ለመጥለፍ ከማንቸስተር ዩናይትድ እየሞከረ ይገኛል። የኮቢ ሜኖ ጉዳይ በዚህኛው የዝውውር መስኮታችን የምናወራው ይሆናል። ውድ አድማጮቻችን የስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እንግዲህ የመጀመሪያው መረጃችን የሚሆነው የዓለም ዋንጫ እየደረሰ ነው፣ 2026 የዓለም ዋንጫ። ይህንን ተከትሎ እንግዲህ ሁሉም ተጫዋቾች በመጫወት ለዓለም ዋንጫ ለመጠራት ጥረትን እያደረጉ ይገኛሉ። እንግዲህ የማንቸስተር ዩናይትድ የአማካይ መስመር ተጫዋች የሆነው ኮቢ ማይኑ ይህንን ተከትሎ ማንቸስተር ዩናይትድ ቡድኑ እንዲለቀው ጥያቄን አቅርቧል የሚሉ መረጃዎች በታማኞቹ መረጃዎች በፋብሪዚዮ ሮማኖና ዴቪድ ኦርንስቴን አወጥተዋል። ተጫዋቹ ቡድኑን መልቀቅ አይፈልግም። ነገር ግን በሩበን አሞሪም ስር የመጫወቻ እድልን እያገኘ ስላልሆነ ቡድኑን በመልቀቅ በሌሎች ቡድኖች ይህንን የውድድር ዓመት ከተጫወተ በኋላ ወደ ዩናይትድ መመለስን ይፈልጋል። በዚህም ደግሞ ሊድስ እና ናፖሊ የዚህ ተጫዋች ፈላጊ ክለቦቹ ነው መጥተዋል። ነገር ግን ሩበን አሞሪም ሆነ ማንቸስተር ዩናይትድ ይህንን ተጫዋች በውሰት የመልቀቅ ፍላጎት እንደሌላቸው በግልጽ ተናግረዋል። ይህ ማለት ተጫዋቹ በዩናይትድ ቤት ይቆያል ማለት ነው። ነገር ግን ለዓለም ዋንጫ በተለይ ለእንግሊዝ ብሔራዊ ቡድን የመመረጥ እድሉ ጊዜ ወደ ጊዜ እየጠበበ ያለ ይመስላል። ምክንያቱም በ2024ቱ የአውሮፓ ዋንጫ ላይ በጣም በጥሩ performance በሚባል ሁኔታ ከዲክላን ራይስ ጋር ተጣምሮ እስከ ፍጻሜው የፍጻሜውን ጨዋታ እንደተጫወተ የምታስታውስ ነው። የእንግሊዝ ብሔራዊ ቡድን እንዲሁም በኮቢ ሜኖ መግባት ነው ለውጦችን ማምጣት የቻለ ነበር። አሁን ይህ ተጫዋች ለእንግሊዝ ብሔራዊ ቡድን በቅርቡ ጥሪ ለተደረገ ሁሉ ጥሪ አልቀረበለትም። ይህ ማለት ስብስቡ ላይ መካተት ስለሚፈልግ የመጫወቻ ጊዜን እንደሚፈልግ እንግዲህ ለሩበን አሞሪምና ለማንቸስተር ዩናይትድ አመራሮች ተናግሯል። ነገር ግን ዩናይትድ ተጫዋቹን ማቆየት እንደሚፈልግ ሩበን አሞሪም በግልጽ ተናግሯል። ሌላኛው እንግዲህ መረጃችን የሚሆኑት ዩናይትድን የለቀቁት ተጫዋቾች ናቸው። አንደኛው አሌሃንድሮ ጋርናቾ በ40 ሚሊዮን ፓውንድ ከቀጣይ ሽያጩ ላይ 10% ዩናይትድ ድርሻውን ወስዶ የቸልሲ ተጫዋች ሆኗል። የጤና ምርመራውን ዛሬ አድርጓል። የሚቀጥሉት ቀናቶች ይፋዊ የቸልሲ ተጫዋች የሚሆን ይሆናል። ሌላኛው አንቶኒ ነው። አንቶኒ የዝውውር መስኮቱ እንግዲህ በሁለት አይነት መንገድ እየታየ ይገኛል። አንደኛው የአንቶኒ ውሳኔ ወደ ሪያል ቤቲስ መሄድ መሆኑ ይታወቃል። ነገር ግን በሁለት አይነት መልኩ ተዘግቦ አይቼዋለሁ። አንደኛ 30 ሚሊዮን ዩሮ ነው የሚከፍሉት፣ በቋሚነት ዝውውሩን ተጫዋቹን ይወስዱታል የሚል ነው። ሌላኛው ግን ማንቸስተር ዩናይትድ ይህንን ተጫዋች ለሪያል ቤቲስ የሚሸጠው በ20 ሚሊዮን ዩሮ እና ተጨማሪ የአንቶኒ ላይ 50% ድርሻውን ማንቸስተር ዩናይትድ እንዲይዝ የሚያደርግ ነው። ማለት እንግዲህ አንቶኒ በጣም የሚደንቅ performance በሪያል ቤቲስ እያሳየ ይገኛልና ዩናይትዶች ወደ ሌላ ቡድን መሄዱ ስለማይቀር ከቀጣይ ሽያጩ ላይ የተሻለ ገቢ ለማግኘት የሚሞክሩ ይሆናል። ራስመስ ሆይላንድ ሌላኛው ነው። እንግዲህ ከ40 ሚሊዮን ዩሮ እንዲሁም ደግሞ በቋሚነት የሚያስፈርሙት ከሆነ ናፖሊ፣ ከዛ ውጭ ውሰት 5 ሚሊዮን ዩሮ እንዲሁም ደግሞ 5 ሚሊዮን ዩሮ ደሞዙ እንዲሸፍኑ ነበር የተስማሙት። ነገር ግን በመጨረሻ ሰዓት በሚባል ሁኔታ እንግዲህ አርቢ ላይፕዚግ ገብቶበታል። ተጫዋቹን መውሰድ ይችላሉ። ዝውውሩን እንዴት ይሆናል የሚታይና የሚጠበቅ ነው የሚሆነው። ዩናይትድ ግን ከሶስቱ ተጫዋቾቹ 100 ሚሊዮን ዩሮ በላይ አግኝቷል። ማለት ተጫዋቹን በሚወጡት ተጫዋቾች ቦታ ተተኪ ፍለጋ ላይ ይገኛል። አንደኛው ደግሞ ላሚንስ ነው፣ ግብ ጠባቂው በግል ጉዳይ እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ተስማምቷል። ይህ ተጫዋች ላሚንስ ውድ አድማጮቻችን ዝውውሩ ሲጀምር 14 ሚሊዮን ዩሮ ነበር መልቀቂያው። እንግዲህ ዩናይትድ ጠንካራ ብሎ ሲሄድ 17 ሚሊዮን ዩሮ ገባ። አሁን ደግሞ 21 ሚሊዮን ዩሮ ገብቷል እየተባለ ነው። እንግዲህ ይህንን ደግሞ ጋላታሳራይ አቅርበው ውድቅ ሆኗል። እንግዲህ ዩናይትድ በመጨረሻ ውሳኔያቸው ላሜንስን ወደ ኦልትራፎርድ ያመጡታል ወይ በመጨረሻ የሚጠበቅ ነው የሚሆነው። በአንዳንድ ደጋፊዎችና በኦንላይን በሚሰሩ ሁኔታዎች ላይ የአንዳንድ መረጃዎችን እያየው ነበር እና ቤንጃሚን ሴስኮን የሚመለከቱ መረጃዎች የሚያስደስቱ ሆነው አላገኘኋቸውም። ተጫዋቹን የሚወቅሱና ልክ ያልሆኑ ናቸው ብዬ አስባለሁ። ሴስኮ ገና በእንግሊዝ ፕሪሚየር ሊግ የመላመጃ ጊዜን የሚፈልግ፣ ከዛም ውጭ ደግሞ ተጫዋቹን ከዮኮሬስ ጋር ማወዳደር ልክ የሚባል አይደለም። ዩናይትዶች ለሚቀጥሉት 2ና 3 ዓመታት በአውሮፓ መድረክ ላይ ምርጥ የሚሆን አጥቂን ፍለጋ እንጂ በዚህ የውድድር ዓመት በቀጥታ የእንግሊዝ ፕሪሚየር ሊግን ለምዶ ባንዴ ውጤትን ባንዴ በፍጥነት ዩናይትድን ተላምዶ ለውጦችን ያመጣል ማለት እንዳልሆነ መታሰብ የሚጠበቅበት ነው የሚሆነው። አሞሪም ስለ ዩናይትድ ቆይታቸው አስተያየታቸውን ሰጥተዋል። ይህም ምን ምን ተናገሩ የሚለውን የማቀርብላችሁ ይሆናል። ሩበን አሞሪም የሰጡት አስተያየቶች ምን ናቸው ብለን ስናይ አንዳንድ ተጫዋቾች ስለ ባለፈው በተለይ ከግሪምስቢ ሽንፈት በኋላ አስተያየታቸውን ሲሰጡ በጣም ተናደው እንደነበር እንዲሁም ደግሞ በጊዜው ዩናይትድን የሚለቁ ይመስሉ ነበር። አሁን ግን አይ በዩናይትድ መቆየት እፈልጋለሁ፣ ከዛ ውጭ አንዳንድ ተጫዋቾችን አናግሬያለሁ፣ ሙሉ በሙሉ በእኔ ሁኔታ በጊዜው ተናድጄ ስለነበር ነው ያን ያክል የተናገርኩት። በተጫዋቾቼ አሁን ሙሉ እምነት አለኝ። ለቀጣይ ጨዋታ ነው፣ አዲስ ጨዋታ፣ አዲስ ዝግጅት አድርገናል፣ ውጤታማ ለመሆን እንሞክራለን በማለት አስተያየታቸውን ሰጥተዋል። እኔ አንዳንድ ቀን ቡድኑን መልቀቅ እፈልጋለሁ፣ አንዳንድ ቀን ደግሞ ቡድኑ ላይ እስከ 20 ዓመት ድረስ የመቆየት ፍላጎት አለኝ በማለት አስተያየታቸውን ሰጥተዋል። እንግዲህ ማንቸስተር ዩናይትድ አርሰናል ጋር ሙሉ 90 ደቂቃውን በጣም ጥሩ ቡድን ነበር። ከዛ ውጭ ከፉልሃም ጋር የመጀመሪያውን 45 ደቂቃ ወይም የመጀመሪያውን 30 ደቂቃ ማቲያስ ኩኛ ያመከናቸው ሁለት ኳሶች እንዲሁም ዩናይትድ በጣም ብልጫን ወስዶ የተጫወተበት ነበር። በሁለተኛው አጋማሽ ግን በጣም ደካማ ቡድንን አይተናል። ከዛ ውጭ የግሪምስቢውም ጨዋታ ይህንን ማሳያ እንደነበር የሚታወስ ነው። ኮቢ ሜኖን በሚመለከት እንግዲህ ዩናይትድ በይፋ ተጫዋቹን መልቀቅ እንደማይፈልግ በግልጽ ተናግሯል። እንግዲህ ከዛ ውጭ ሩበን አሞሪም ለቦታው መፋለም አለበት፣ የኛ የስብስብ አካል ሆኖ እንደሚቀጥል ተናግረዋል። ከዛ ውጭ ደግሞ ግሪምስቢን በሚመለከት ሩበን አሞሪም በጣም የወደድኩትን አንድ አስተያየት ሰጥተዋል። ዩናይትድ በዛን ቀን ይላሉ ሶስት ነገሮች ጎሎት ነበር። በጣም ትንንሽ የሆኑ የእግር ኳስ ዝቅተኛ አስተሳሰቦች ናቸው በማለት ነው የገለጿቸው። አንደኛ recovery position ማድረግ ነው። ለቦታ የመመለስ፣ አንድ ተጫዋች ቦታውን ጠብቆ የመጫወትና ቦታውን ሸፍኖ የመመለስ ጉዳይ ላይ በጣም ችግር ይታይ ነበር። ይህንን ማሻሻል ይጠበቅብናል። ከዛ ውጭ ደግሞ ለእያንዳንዱ ኳስ ተፋላሚዎች አልነበርንም ብለዋል። እንግዲህ የእንግሊዝ ፕሪሚየር ሊግ አንዱ ትልቁ ሕግ second ball ን ማሸነፍ፣ የመጀመሪያ ኳስን ማሸነፍ፣ የመጀመሪያ ኳስን መፋለም ነው። በተለይ እንደ ክሪስታል ፓላስ እንዲሁም ደግሞ ኒውካስትል አይነት ቡድኖችን ስታገኙ ይህ ሁኔታ በጣም ከፍ ብሎ የሚታይ ነው። ከዛ ውጭ ቡድናችን መሮጥ አቅቶታል የሚል ነው። ይህም ሌላኛው መነሳት የሚጠበቅበት ነው። ለምሳሌ የአርሰናሉን ጨዋታ በምታዩበት ጊዜ ብሩኖ ፈርናንዴዝ ነበር በጨዋታው ከፍተኛ ርቀቶችን እየሮጠው። ሌላኛው ደግሞ ጥሩ performance በዛ ጨዋታም ብዙ ቦታዎችን ማካለል የቻለው ሜሰን ማውንት እንደነበረም የምታስታውሱት። እንደዚህ አይነት ብዙ area ዎችን ማካለል መፋለም የሚጠበቅ ነው የሚሆነው። በዩናይትድ በኩል እንግዲህ ሌላኛው መረጃ የሚሆነው የአማካይ መስመር ላይ አሁንም ተጫዋችን ለማምጣት እንደሚፈልጉ ሩበን አሞሪም ለዩናይትድ አመራሮች ተናግረዋል። ዩናይትድ በሚቀጥሉት ቀናቶች ከበርንሊው ጨዋታ በኋላ ኃላፊዎቹ የሚሰበሰቡ ነው የሚሆኑት። ሩበን አሞሪም የሚሰናበቱ ከሆነ እንዲያው አድርስና እንግዲህ የቅዳሜውን ጨዋታ የ11 ሰዓቱን ጨዋታ የሚሸነፉ ከሆነ ይህ ማለት የሀገራት ጨዋታ የሚመጣ ነው የሚሆነው። ያንን ተከትሎ እንግዲህ ዩናይትድ በጣም ጫና ውስጥ የሚገባ ይሆናል። ለዚህም ነው የበርንሌው ጨዋታ የሞትና የሽረት ነው ለሩበን አሞሪም። ያንን ጨዋታ ማሸነፍ የማይችሉ ከሆነ ዩናይትድ ለሚቀጥሉት 2 ሳምንታት በእንግሊዝ ሚዲያ የሚብጠለጠል ነው የሚሆነው። አሞሪም እንግዲህ ባለፉት ጊዜያቶች በጥሩ performance የሚነሳ performance እንደነበራቸው የምታስታውሱት ነው። ነገር ግን በተለይ በቅድመ ውድድር ጨዋታዎች የመጀመሪያዎቹ ጨዋታን ጨምሮ ወደዛ ብቃታቸው መመለስ ግድ የሚላቸው ነው የሚሆነው። በርንሌይ ምቾትን የሚሰጥ ተጋጣሚ አይደለም። ጠንካራ ከሚባሉ በፕሪሚየር ሊጉ ማለትም ይሄ እንደ ዩናይትድ ኳሱን ይዞ ለመቆጣጠር ሳይሆን በቀጥተኛ አጨዋወት መጫወት የሚፈልግ ቡድን እንደሆነ የሚታወቅ፣ ለዛም ማሳያ የሚሆነው ለምሳሌ በርንሌይ እስካሁን ድረስ ያደረጋቸውን ጨዋታዎች በምታዩበት ጊዜ እንግዲህ በካራባኦ ካፕ የሚገርም ሁኔታ ሊድስን አሸንፈው ወደ ቀጣዩ ዙር አልፈዋል። በመጀመሪያው ጨዋታ በአምስት ተከላካይ ገብተው ቶተንሃም ሆትስፐርስ ስታዲየም በቶተንሃም 3-0 ተሸንፈዋል። በቀጣይ ጨዋታ ግን በሜዳቸው ተርፍ ሙር ላይ እንግዲህ 2-0 ሰንደርላንድን ማሸነፍ ችሏል። በሁለቱም ጨዋታዎች ግን በርንሌዎች 32% እና 41% ነበር የኳስ ቁጥጥራቸው። ስለዚህ ኳሱን አይፈልጉትም። የሚፈልጉት ጨዋታን ማሸነፍ ነው። ትንሽ አስቸጋሪ ያደርገዋል። ለዩናይትድ ይህንን ውጤት ማምጣት በጨዋታ ላይ የሚያስፈልገው ሂደት ነው የሚሆነው። ሌላኛው እንግዲህ የሚነሳው ነጥብ ውድ አድማጮቻችን በዚሁ ተያያዥነት ማለት ነው የቀድሞ የማንቸስተር ዩናይትድ አሰልጣኝ እንግዲህ ጆዜ ሞሪኒዮ እና ኦሌ ጉናር ሶልሼር በተመሳሳይ ቀናት እንግዲህ ሁለቱም ከፌነርባቼ እና ከቤሺክታሽ ተሰናብተዋል። ይህ ዜና ጥሩ የሚባል አይደለም። ሌላኛው እንግዲህ ዴይሊ ሜል ይዞት የወጣው መረጃ ስታዩ ኦሊቨር ግላስነር ወደ ማንቸስተር ዩናይትድ ሊመጡ የሚችሉበት እድል እንዳለ ዘግቧል። እንግዲህ ይህ የሚጠበቅ ነው የሚሆነው። በተለይ ኦሊቨር ግላስነር ዩናይትድ የቡድኑን ሩበን አሞሪምን የሚያስነሳ ከሆነ ቡድኑን ለመቀየር ሌላ ገንዘብን ከሚያወጣ በ3-4-3 አጨዋወት ተመራጭ የሆኑት አሰልጣኝ በፕሪሚየር ሊጉ ላይ ካሉት አንዱ የክሪስታል ፓላሱ አሰልጣኝ ኦሊቨር ግላስነር እንደሆኑ ይታወቃል። እንግዲህ በቅድመ ጨዋታው የቅድመ አሰላለፉ ወይም አሰላለፍ ግምት አሰላለፉ ምን ይመስላል ብዬ ሳይ እንግዲህ በብዙ የኢንተርኔት መረጃዎች ላይ ቢኒያደር ነው እንግዲህ ግብ ጠባቂ ሆኖ ሊጀምር የሚችለው። ኦናና የሚመለስ አይመስልም እንግዲህ ወደ ዩናይትድ ግብ ጠባቂነት። ሉክ ሻው እና ማቲያስ ደሊትና ዮሮ የሚጠበቅ ነው የሚሆነው። አከራካሪ ሊሆን የሚችለው እንግዲህ አማካይ መስመሩ ነው። ፓትሪክ ዶርጉ፣ ብሩኖ ፈርናንዴዝ እና ኮቢ ሜኑ እንዲሁም ደግሞ ብሪያን ምቤሞ የአማካይ መስመሩን፣ ማቲያስ ኩኛ፣ ማውንትና ሴስኮ ነው ሊሆኑ የሚችሉት። እዚህ አሰላለፍ ሂደት ውስጥ እንግዲህ የአማካይ መስመሩ ላይ ትንሽ አከራካሪ ሊሆን ይችላል። በተለይ ብሪያን ምቤሞ አሁን በጨዋታ ላይ ከዩናይትድ ተጫዋቾች በጣም ምርጥ ብቃት ላይ የሚገኘው በእንግሊዝ ፕሪሚየር ሊግ ላይ ያየነው ማውንት ነው። ስለዚህ ማውንት፣ ማቲያስ ኩኛና ሴስኮን በአንድ ላይ ለማሰለፍ ሲጠበቅ ብሪያን ምቤሞን የቀኝ ተመላላሽ ማድረግ አንዱ ተመራጭ ሊሆን ይችላል። ይህንን አሰላለፍ ይጠቀሙበታል ወይ አንዱ አከራካሪ ነው የሚሆነው። አማድን በዚህ ቦታ ማሰለፍ እንግዲህ አማድ በጣም ደካማ performance ን ነው በግሪምስቢ ላይ ያሳየው። ኮቢ ሜኖ ወይስ ካዝሜሮ? ዩናይትድ ያለ ብሩኖ ፈርናንዴዝ በጣም ደካማ ቡድን እንደሆነ ይታወቃል። ነገር ግን ኮቢ ሜኖ ወይስ ካዝሜሮ የሚለው ግን ሌላኛው አከራካሪ ነው። ማን የተሻለ perform ያደርጋል የሚጠበቅ ነው የሚሆነው። የእናንተን ግምታዊ አሰላለፋችሁን አስቀምጡ። አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንዲደርስ ያግዘናል።